ኢስላም ራሱን ችሎ የሚጓዝ፣ የማንንም እርዳታ የማይፈልግ፣ የማንንም እገዛ የማይሻ ነው ኢስላም። ለራስ ሲባል ግን መቅናት ያስፈልጋል። ወልዳችሁ ደክማችሁ ለፍታችሁ ከዛ በኋላ ዞረው ልጆች ሲበላሹባችሁ ሙሽኪል ነው። ስለነሱ ስትሉ እንዲህ ተጎሳቁላችሁ፣ ለእናንተ ያማራችሁን ትታችሁ ለነሱ አሳልፋችሁ፣ እናንተ ጫማ እያስፈለጋችሁ በግማሽ slipper እየሄዳችሁ እነሱን ግን በ sneaker እያስኬዳችሁ ቢያንስ እስላምን አትቀርጿቸውም? እስላምን ይዘውላችሁ ነገ እናንተን የሚደግፉና ለእናንተ ረዳት የሚሆኑ፣ ለሀገር ለወገን የሚተርፍ ልጅ ማፍራት አለብኝ ብለን አናስብም። ስለ ሆዳቸውና ስለ ትምህርታቸው ስለ ልብሳቸው ብቻ እናስባለን። ይሄ ነው መውለድ? እንደዚህማ እንስሳም ይወልዳሉ። ችግር አለው? ይሄማ ይሄ አይደለም መውለድ ብሎ ማለት። በተለይ በኢስላም እይታ ይሄ አይደለም መውለድ ብሎ ማለት። በኢስላም እይታ ሌላ ነው። ኢዘን እኽዋኒ፣ ያለፈው አለፈ። አመቱን ሙሉ ትምህርት ተማር እምቢ ያልክ እንደሆነ በበርበሬ ነው ማጥንህ እያላችሁ ልጆቻችሁን እያስፈራራችሁ፣ ትምህርት ቤት luxury ትምህርት ቤት ከፍላችሁ፣ እቤት ውስጥ የሚያስጠና መድባችሁ፣ እናንተም የቤት ስራ እያሰራችሁና እየሰራችሁ ያን ያህል እየደገፋችኋቸው ትምህርት ቤት ላይ አንደኛ ሁለተኛ ምናምን እንዲወጡላችሁ አደረጋችሁ አይደል? እሺ፣ አሁን አላህ ይታዘባል። ትምህርት ተዘጋ፣ በየመሳጅዱ ቁርአን ይከፈታል። አሁን አላህ ይታዘባል። ትምህርት ቤት ሺህ ምናምን ይከፈላል። በየቁርአን ቤቱ ደግሞ 200፣ 300፣ maximum 400 ምናምን ይከፈላል። አሁን አላህ ይታዘባል። ሲታዘብ ደግሞ እንዴት እንደሚታዘብ ይታወቃል። አላ ኩሊን ቢላህ አለይኩም ቢያንስ አመቱን ሙሉ ለዓለማዊ ትምህርት እንስጥና ሁለቷን ወር እሽት አድርገን ቁርአን እናስተምራቸው። ከኡስታዞች ጋር ክትትል በማድረግ ሁለቷን ወር ቁርአን በ2 ወር እኮ በጣም ብዙ ቁርአን መቅራት ይቻላል። አንድ ኪታብ ሁለት ኪታብ መጨረስ ይቻላል እኮ የወላጅ ትብብር ያለበት እንደሆነ። በአመት እኮ 18 ኪታብ or 10 ኪታብ ምናምን ጨርሰው እኮ ነው አንድ አመት ትምህርት የሚያልቀው። 10 subject፣ 9 subject፣ 10 ምናምን subject ኦች የሚማሩት። አመቱን ሙሉ ግን አንድ ቁርአን የማይቀራ ልጅ አለ አይደል? አንተ አንድ ቁርአን፣ I mean አንድ ኪታብ፣ አንድ ትንሽ ሙክተሰር የሆነ ኪታብ አይቀራም ያንተ ልጅ አይቀራም። አስራ ምናምን subject ግን ይማራል በስኬት በአንደኝነት ምናምን ይማራል። ትንሽዬ 20 ገጽ 30 ገጽ እማትሞላ አርበዒነ ነወዊያን ግን አምናም አርበዒናን ይቀራሉ፣ ዘንድሮም አርበዒናን ይቀራሉ፣ ለሚቀጥለውም ዓመት አርበዒናን ይቀራል። አምና ክረምት ላይ አርበዒና አቅርተን ነበረ። ዛሬ ምን እንቅራችሁ ምን እናቅራችሁ ብንል አርበዒና ነው የሚሉት ልጆቹ። በሚቀጥለውም ዓመት ያደረሰን እንደሆነ አርበዒና በል 40ም ዓመት ቆይተው አርበዒና ነው የሚሉት። ይሄ ኪሳራ አይደል? ውድቀት አይደል? ዝቅጠት አይደል? ይህ ምን ያህል እንደወደቅን፣ ምን ያህል ለዓለማዊ ትምህርት ትኩረት፣ ለመንፈሳዊ ትምህርት ይህን ያህል የዘቀጠ አመለካከት። እኛ መሀይም ሆነን፣ እኛ ፋቲሃ ማስተካከል ሳንችል ቀርተን አሁን ፋቲሃ እንቀራራ ብንል አንተዛዘብም? እኔና እናንተ አተሕያቱ ላይ እንቀራራ እንፈታተን ብንባባል አንተዛዘብም? እኛ ፋቲሃ ማስተካከል ጠንቶን ልጆቻችን ፋቲሃ ያስተካክሉ። በዛሬ እድል በየመስጂዱ ቁርአን ቤት ባለበት፣ በየመንደሩ ቁርአን ቤት ባለበት፣ የግል ቤቶች ቁርአን ቤቶች ናቸው ምናምን፣ because business ሆኗልና ቁርአኑ